ክርስቶስ ይሁን። ሃሌሉያ። ጌታ ኢየሱስ መልካም ነው። አንድ መዝሙር ዘምረን ከዛ ቀጥታ ወደ እግዚአብሔር ቃል እንሄዳለን። የመጨረሻ ትምህርታችን ዛሬ እናያለን። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ልትከብር ልትነግስ ጌታ ይገባሃል። ልትከብር ልትነግስ አባቴ ይገባሃል። ከነገድ ከቋንቋ እኛን ዋጅተናል። ለአባት ካህናት ቅዱስ ሕዝብ ሆነናል። ኢየሱስ ልትከብር አባት ይገባሃል። ምስጋና ላንተ እንጂ ለማንስ ይሰጣል? ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ጌታዬ ምስጋና፣ ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ልትከብር ልትከብር ልትነግስ ጌታዬ ይገባሃል። ልትከብር ልትነግስ ጌታዬ ይገባሃል። ስለኛ ኃጢአት ሞትን የሞትክልን ከጨለማ መንግሥት ነፃነት አገኘን። በደምህ ተዋጅተን ሰራዊት አረከን የሞትን ፍርሃት ከእኛ ሰበርክልን። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ልትከብር ልትነግስ አባቴ ይገባሃል። መጽሐፉን ወስደህ ማኅተሙን ፈተህ ሞትን አሸንፈህ ሲኦልን ድል ነስተህ ለይሁዳ አንበሳ ምስጋና ይገባሃል። የዘላለም ሕይወት ባንተ አግኝተናል። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ምስጋና ክብር አምልኮ ውዳሴ ለዘላለም ላንተ ይሁን ኢየሱሴ። ልትከብር ልትነግስ ጌታ ይገባሃል። ልትከብር ልትነግስ አባቴ ይገባሃል። ኢየሱስ ሊከብር ይገባዋል። አሜን፣ ሃሌሉያ። ጌታ ይመስገን። ዛሬ የመጨረሻው ትምህርታችን ምንድን ነው? ትእዛዝ መፈጸም በሚል የመጨረሻ ቁጥር ወይም ደግሞ ምዕራፍ እንጨርሳለን። እሱ ምንድን ነው? ጌታ ኢየሱስ ክርስቶስ ትእዛዝ ሰጥቶናል። ትእዛዙ ምንድን ነው? እርስ በርሳችሁ ተዋደዱ የሚል ነው። ሁሉ እንደጨረሰ፣ ደህንነት እሱ እንደጨረሰልን፣ ከዛ በኋላ የምንኖረው ኑሮ ግን በምድር ላይ በመታዘዝ እንደ ይስሐቅ አብርሃም እኮ ታዞ ሁሉን ነገር አድርጎ ያደረገው የእምነት ስራ ቀላል አይደለም። ግን ሁሉን ነገር የሰጠው ልጁ ለይስሐቅ ነው። እኛ ደግሞ እንደ ተስፋው ቃል ልጆች፣ እንደ ይስሐቅ የተስፋ ቃል ልጆች ናችሁ ይለናል መጽሐፍ ቅዱስ ሲናገር። ስለዚህ ወራሾች ከሆንን በመታዘዝ ነው የምንፈጽመው ማለት ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሁሉን ነገር ጨርሶልናል። አሁን እርስ በርሳችን እንድንዋደድ ከዛም ደግሞ የመንግስቱን ስራ እንድንሰራለት ይፈልጋል። ጌታ ኢየሱስ ክርስቶስ ያዘዘን በማርቆስ ምዕራፍ 16:15 ላይ ምንድነው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረቱ ስበኩ ሲል እንሰማዋለን። ያመነ ይድናል፣ ያላመነ ይፈረድበታል ብሎ እስከ ቁጥር 16 ላይ 18 ላይ ስናይ ምልክቶቹን ያሳያል። እና በመታዘዝ በምንሄድበት ጊዜ የሚደረግ ድርጊት ነው። የእግዚአብሔር መንግስት ነው። እኛ አይደለም የምንሰራው፣ ጌታ መንፈስ ቅዱስ ቃሉን ያጸናዋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ ኢየሱስ ወገኖቼ ወይ ማዳን የበጉ ነው። ኢየሱስ ነው የሚያድነው። ቃል ስንናገር የሚያድናቸው ሰዎችን ኢየሱስ ነው፣ እኛ አይደል። እኛ ተናገሩን የተባለ ምስክሮቹ ነን። እኛ ወንጌል ብቻ መናገር ነው ከእኛ የሚጠበቀው፣ መናገር ነው። ሁለተኛ መናገር ስንናገር ወገኖቼ ጌታ ይሰራል። የእግዚአብሔር መንፈስ ቃል ነው የሚፈልገው። ቃል ካፋችን ሲወጣ የእግዚአብሔር ቃል በሰውየው ሕይወት ውስጥ ለውጥ ያመጣል። ስለዚህ ቃል ብቻ ተናገር አለ። መቶ አለቃው ምን አለ? ቃል ብቻ ተናገር ብላቴና ይፈወሳል እና የንጉሱ ቃል የልዑል ቃል ስለሆነ ቃሉ እንደሚሰራ አምኖ ይላል ተቀበለ። ስለዚህ ብላቴናው ተፈወሰለት። ሁል ጊዜ የተዘጋጀ እንድንሆን እግዚአብሔር ይፈልጋል። ለመናገር ለመመስከር የተዘጋጀ ህይወት፣ የተዘጋጀ አገልግሎት፣ የተዘጋጀ ማንኛውም ነገሮቻችን ለምስክርነት ሰዎችን አንደበት በቃ የሰዎችን ልብ ለመንካት በቃ እግዚአብሔር ቃል እንዲሰጠን ሁል ጊዜ መጸለይ አለብን። ስለዚህ ስራ ሲኖረን ወይም ደግሞ ስራ እንዳለን ተረድተን ጌታ ሰዎች ወደኛ ይልካቸዋል። ምክንያት ሰራተኛ ስለሆነ እግዚአብሔር በስራ ላይ ስለሆነ በጸሎት፣ በትጋት፣ በምስክርነት፣ በስጦታ፣ በመክሊታችን እንድንነግድ ደግሞ እንድናስቆጥር እግዚአብሔር ይፈልጋል። በዘላለም መንግስት ውስጥ የሚሰበሰቡ ሀብቶች አሉ። በመጸለይ፣ መጸለይ ለሰዎች፣ ለእኛ አይደለም፣ ለሰዎች በምንጸልይበት ጊዜ፣ ሰዎችን በምንረዳበት ጊዜ፣ በምንሰጥበት ጊዜ፣ በመክሊታችን በምንነግድበት ጊዜ፣ በምናተርፍበት ጊዜ፣ ወገኖቼ ወይ እግዚአብሔር በሰጠን ጸጋ በምንሰራበት፣ በምናገለግል፣ በምንመሰክርበት ጊዜ እግዚአብሔር ሰማይ ይጽፋል። ሰማይ ይጠብቀናል ሀብት። ክብር ለጌታ። ይሄ ትልቅ ትእዛዝ ነው እና ሂዱ የተባለው ጌታ ስንሄድ ነው በረከት የሚበዛ፣ ስንሄድ ነው ሰዎች የሚድኑ፣ የኛ ህይወት የሚያበበው፣ የኛ ህይወት በቃ ለበረከት የሚሆነው። የእግዚአብሔር ስም የተባረከ ይሁን። እውነተኛ ምስክር ነው። ጌታ ለእኛ ስራ ይመሰክርልናል። በሰው ፊት የሚመሰክርልኝ እኔ ደግሞ በአባቴ ፊት፣ በሰማያት ባለው በአባቴ ፊት እመሰክርለታለሁ ይላል። ክብር ለኢየሱስ። ሐዋርያ ጳውሎስ ምን አለ? ሃሌሉያ። ለቆላስይስ ሰዎች ምን አለ? ለአግሪፓ እንደዚህ በሉልኛል፣ ይህን ትእዛዝ እንዲፈጽም ንገሩልኛል። ቃሉን ወንጌል ተቀብሏል። ይህ ሰው ወንጌል ሲያገለግል ነበር፣ ግን ቁሟል። ግን ታዘዝ አለ። ሂድ በሉት፣ ንገሩት። ሃሌሉያ። ወንጌል በቃ ሂዶ ይስበክ እና ዝም እንዳትል አለው። ከጌታ የተቀበልከው የወንጌል አገልግሎት አለ፣ ጸጥ እንዳትል ሂድ ተናገር አለው። የእግዚአብሔር ስም የተባረከ። ወገኖቼ ጌታ ኢየሱስ ምን አለ? ይሄ አባቴ ስራ ነው አለ። ስለዚህ የላከኝ ስራ ላደርግ ይገባኛል። አባቴን እኔ ምን አድርገዋለሁ? እታዘዋለሁ። የሚገርም ነው። ራሱን ባዶ አደረገ። ምን ይላል? ራሱን አዋረደ። እንደውም ከሰው ልጆች ደግሞ ተገልጦ ራሱን ባዶ አደረገ፣ ባዶ ሆነ ይላል። ራሱን የመስቀል እንኳን ሞት የታዘዘ ሆነ። ኢየሱስ ለድነት ታዘዘልን። ለእኛ እሞትላቸዋለሁ፣ ለእነሱ እሞትላቸዋለሁ ብሎ ለአባቱ ሲታዘዝ ነው። ለአባቱ እንደታዘዘ እኛ ደግሞ እሱን ስንታዘዝ ኢየሱስ ወንጌል ስበኩ ነው ያለ። ወንጌል ስንሰብክለት እግዚአብሔር ይደሰታል። ኢየሱስ ክርስቶስ በእኛ ልቡ ያርፋል። እኛም ዓለም ብርሃን ስለሆነ በጨለማ ላለ ሁሉ ብርሃን መሆን እንችላለን። እኛ የዓለም ጨው ናችሁ ተብለናልና በሰው ሕይወት ውስጥ ቅመምን ለውጥን ማምጣት እንችላለን፣ ማጣፈጥ እንችላለን። የሚያጣፍጥ ንግግራችን፣ ሕይወታችን፣ አገልግሎታችን ወደ ሰው ሕይወት ውስጥ ሲገባ ወገኖቼ ለሰዎች ሁሉ መዓዛ ይሆናል። የሕይወት ሽታ እንሸታቸዋለን። አሜን። ስለዚህ ከቤተክርስቲያን አሰራር ወይም ደግሞ ከቤተክርስቲያን ብዛት ወይም ደግሞ ስራ ይልቅ የወንጌል ስራ 95% ማብዛት ይገባናል። ባጀታችንም ቢሆን፣ ወንጌል ስርጭትም ቢሆን፣ የወንጌል ተልእኮ ወይም ሚሽነሪም ቢሆን ማስነሳትና ማብዛት መላክ ያለብን እኛ ሰዎች ነን። እኛ ካልሰራን ወገኖቼ መታዘዝ አይደለም። አሁን እየሰራን ያለ ነው በቤተክርስቲያን ውስጥ የምናደርገው ስራዎች ሁሉ በሙሉ ወገኖቼ ወይ ብዙ ዋጋ የሚያስከፍለን አይደለም። ሰማይ የሚያሸልመን አይደለም። እኛ ራሳችን እየተሟሟቀን ከራሳችን አልወጣም። ሰዎች አሉ በጨለማ፣ በስራት፣ በጭንቀት፣ በሁከት አሉ። ሂደን ልንጸልይላቸው፣ ቤት አንኳኩተን ልንገባ፣ ልንረዳችሁ እንፈልገናል። ምን ትፈልጋላችሁ? እንጸልይላችሁ። እኛ ክርስቲያኖች ነን። እግዚአብሔር የሰጠን ቃል አለ። እንጸልይላችሁ ብለን እጃቸውን ይዘን ጸልየንላቸው፣ ልጆቻቸውን ጸልየን ካሉበት ጨለማ ካሉበት ስራ መፍታት ይገባናል። ይህን በምናደርግበት ጊዜ ወገኖች ለስራችን እግዚአብሔር ብድራት ይከፍለናል። ለምን? ታዘነዋልና። ሃሌሉያ። የሰማይ አምላክ አለ። እሱ እኮ መኖር ይችል ነበር በዘነጠ palace ቤት፣ የንጉሱ ጠጅ አሳላፊ ነበር ነህምያ። ነገር ግን ስለ ወገኑ ትዝ ብሎ ወደ ሀገሩ ላከኝ አለው። ስለዚህ በኢየሩሳሌም ያለችው፣ በይሁዳ ከተማ ውስጥ ያለችው ኢየሩሳሌም ቅጥሯ ፈርሷል፣ ንጉሥ ሆይ ብሎ አለው። ሞገስ አገኘ። ከዛ በኋላ ሄደ። ዝም አላለ፣ ግን እየሰራ ታዞ እግዚአብሔር የሰጠው ሸክም ነበር፣ ታዘዘ። ስለዚህ ሰዎች ሁሉ ለመልካም ስራ እጆቻቸውን አበረቱ ይላል። ምን አለ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። አዎ፣ ይሰራ ነበር ታዞ፣ እግዚአብሔር ቅጥሩን በአጭር ጊዜ ውስጥ ፈጸመ። ዛሬ ግን ወገኖቼ ሆይ እግዚአብሔር በቃ ለወንጌል እንድንነሳለትና እንድንሰራለት ከዚህ የበለጠ ምንም ሌላ እንድንሰራለት አይፈልግም። በቃ እንድንሰራለት የሚፈልገው፣ እንድንታዘዝለት የሚፈልገው ሄደህ ያችን ሴት ያንን ሰው ወንጌል ንገርልን፣ መስክርልኝ፣ ዕዳ ከአንተ ራስ ይውረድ። ስለዚህ የእግዚአብሔር ሐሳብ ሰዎች ልብ ሁሉ ወንጌል እንድናገር ነው። ስለዚህ ወንጌላዊ ሊያደርገን፣ መልእክተኛ ሊያደርገን እግዚአብሔር ሹሞናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እስካሁን ድረስ እንግዲህ የመጣንባቸው፣ እስካሁን የተማርናቸው ማለት ነው ትምህርቶች ለሕይወታችንም ለአገልግሎታችን በጣም የሚጠቅመን፣ እንደገናም ደግሞ ሌሎችን ልናስተምርበትም ደግሞ point ኦችን ልንወስድ ይገባናል። ከዚህ ከምትሰሙት፣ ከዚህ ከዩቲዩብ የሚተላለፈው ትምህርቶች ለእናንተ ጥቅም ለሌሎችም ደግሞ በረከት እንዲሆን እጸልይላችኋለሁ። የእግዚአብሔር ስም የተባረከ። መጨረሻ አንድ ቃል ግን አንብቤ ብጨርስ ደስ ይለኛል። በሁለተኛው ቆሮንጦስ፣ በአንደኛ ቆሮንጦስ ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ክብር ለጌታ ይሁን። ሁል ጊዜ በመታዘዛችን ወገኖቼ ሆይ እግዚአብሔር ልቡ እንድናስደስተው ይፈልጋል። መታዘዝ ከመስዋዕት ይበልጣል፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል ይላል አንደኛ ሳሙኤል ላይ። ሁል ጊዜ በመታዘዛችን ወገኖቼ ሆይ የእግዚአብሔር በረከት በእኛ ላይ ይመጣል፣ በረከቱ ይበዛልናል። እና በአንደኛ ቆሮንጦስ ምዕራፍ 15 ላይ 58 እንደዚህ ይላል። የመጨረሻ ቃል ነው ይሄ የምናገረው። ከዛ እንጸልያለን፣ እንጨርሳለን። ዛሬ በጊዜ ጨርሰናል። ክብር ለጌታ ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉና የማትነቃነቁ የጌታ ስራ ሁል ጊዜ የሚበዛላችሁ ሁኑ። ስለዚህ በመታዘዝ ወገኖቼ ሆይ የእግዚአብሔር ስራ እያበዛን አሁንም በመታዘዝ፣ አሁን በመታዘዝ የእግዚአብሔር ሀሳብና ፈቃድ ፈጽመን ማለፍ እንችላለን። ጌታ በነገር ሁሉ ይባርካችሁ። እግዚአብሔር ጸጋ ይብዛላችሁ። ጸልያለሁ። ሃሌሉያ። ጌታ ሆይ አመሰግናለሁ። እስከ ዛሬ ረዳህን አንተ ነህ። አሁንም እህቶቼ ወንድሞቼ፣ በዓለም ዙሪያ ያሉ ቅዱሳን እህቶቼ ባርካቸው። ለምስክርነት በሚወጡበት ጊዜ መንፈስ ቅዱስ ቃላቸውን አጽና። ጌታ የሚናገሩትን ቃል ስጣቸው። የሰዎች ልብ ደግሞ እግዚአብሔር እንዲያሳርፉ እነሆ የሰፋ ልብ ስጣቸው። እግዚአብሔር አባት ሆይ የብዙዎችን በፍቅር የሚያዩበት፣ የሚሸከሙበት፣ እነሆ በገቡበት ገጠርና ከተማ ገዳማት፣ በሚገቡበት ከተሞችና አገሮች ላይ ለውጥ እንዲያመጡ በኢየሱስ ስም ፍሬያቸው እንዲኖር ለዘላለም በመንግሥተ ሰማይ ተሸላሚ ያርጋቸው። የሰሙት ቃል ለሕይወት ይሁንላቸው፣ ሰሚዎችም ደግሞ ይለወጡ። አባ ስለሰጠህን ጊዜ ስለሰጠህን ጸጋ እናመሰግናለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ሰላም ሁኑ።